ጤና ይስጥልን ተመልካቾቻችን፣ አዲስ ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው ፕሮግራማችን አእምሮ ውስንነት አለባቸው ህብረተሰብ ክፍሎች በተመለከተ ትኩረት ያደርጋል። ያለፈው መጋቢት ወር አእምሮ ውስንነት ተብሎ የሚታሰብ ሲሆን በዛ ዕለታት ውስጥ የተለያዩ ግንዛቤ ማስጨበጫ መርሃ ግብሮች ይዘጋጃሉ። ስለ አእምሮ ውስንነት ያለባቸው ህብረተሰብ ክፍሎች መስራት መማር እንደሚችሉ ማህበረሰቡ ትምህርት ይሰጣል። ለዛሬው ደግሞ ሚያዝያ ወር ደግሞ ኦቲዝም ያለባቸው ህብረተሰብ ክፍሎች አስመልክቶ ውይይት እናደርጋለን። የዛሬው እንግዳችን እስራኤል ሾቴ ይባላል። እርሱ የልዩ ፍላጎት ባለሙያ ሲሆን ከዚህ በተጨማሪ የካይዳዮስ ትምህርት ቤት ልዩ ፍላጎት ባለሙያ ነው። ከዚህ በተጨማሪም ደግሞ ልዩ ፍላጎት አገልግሎት ውስጥ በተለያየ ዘርፍ ያገለገለ ይገኛል። ሌላው ደግሞ ምልክት ቋንቋ ትርጉም አገልግሎት እየሰራ ይገኛል። ሌላው እንግዳችን ደግሞ ዋኖስ መስፍን ሲሆን የምልክት ቋንቋ አስተርጓሚ ነው። በአንድ የመንግስት ትምህርት ቤት መምህር ነው። ከዚህ በተጨማሪም በመ ልዩ ፍላጎት ድርጅት ውስጥ የተለያዩ ስራዎችን እየሰራ ይገኛል። ከእሳቸው ጋር ስለ አእምሮ ውስንነት ያለባቸው ህብረተሰብ ክፍሎች አስመልክቶ ቆይታ እናደርጋለን። እሺ፣ ወደ ውይይታችን እንሂድና እንደሚታወቀው ወቅቱ አሁን ላይ ስለ አእምሮ እድገት ውስንነት ህብረተሰብ ክፍል አስመልክቶ በተለያየ መንገድ ግንዛቤ ይፈጠራል። እና አእምሮ እድገት ውስንነት እንዴት ይፈጠራል? መንስኤው ምንድን ነው? ከሙያዎቹ አንጻር ከእስራኤል እንጀምር።
እሺ፣ በድጋሚ አመሰግናለሁ። ከአእምሮ እድገት ውስንነት ጋር በተገናኘ ብዙ መንስኤዎች አሉ፣ ምክንያቶች አሉ። ይሄም ከውልደት በፊትና ከውልደት በኋላ የሚያጋጥም ነገር ነው። ከውልደት በፊት በተለያዩ ምክንያቶች የአእምሮ እድገት ውስንነት ሊከሰት ሊፈጠር ይችላል። ግን እስካሁን ባለን መረጃ ከ neurodevelopmental ችግሮች ውስጥ ከብዙዎቹ እንትን Down syndrome ብቻ ነው ምክንያቱ የሚታወቀው። ይህም 21ኛው ክሮሞዞም ሲደግም Down syndrome የመፈጠር እድሉ አለው። ሌሎቹ ግን መላምትን የተቀመጠው እንጂ ይሄ ነው ተብሎ የሚቀመጥ ትክክለኛ የሆነ መረጃ የለም ወይም ምክንያት የለም። በዋነኝነት Down syndrome ብቻ ነው ምክንያቶቹ በዝርዝር በግልጽ ሊቀመጥ የሚችል፣ ሌሎቹ መላምት ነው ወይም hypothesis እንለዋለን በሙያ ቋንቋ ማለት ነው። ከውልደት በፊት የተለያዩ ሁኔታዎች የአእምሮ እድገት ውስንነትም ከአእምሮ እድገት ጋር በተገናኙ ጉዳቶች ሊያጋልጥ ይችላል የሚባሉ ነገሮች፣ ከውልደት በፊት አንዳንድ እናቶች የተለያዩ አልኮል ሲጠቀሙ፣ ከውልደት በፊት የሚፈጠሩ የተለያዩ ህመሞች ሲኖሩ ልጁ ከዛ ጋር የመወለድ እድሉ ከፍተኛ ነው ተብሎ ይታሰባል። በተጨማሪም ደግሞ ከአእምሮ እድገት ውስንነት ጋር በተገናኘ አንድ ሰው በጣም እድሜው ገፍቶ ከወለደ ይህ ችግር ይፈጠራል ወይም ያጋጥማል ተብሎ ይታሰባል። ከውልደት በኋላ ባለው ደግሞ የተለያዩ ብዙ ምክንያቶች አሉ። ለሁሉም አካል ጉዳቶች ለሁሉም ይሆናል። በወሊድ ጊዜ በሚኖር የተለያዩ የኢንፌክሽን ችግሮች እንዲሁም የተለያዩ ልጅ አሁን ህፃን ልጅ ካልጋ ላይ ሲወድቅ ጭንቅላቱ ላይ ምት ወይም ጉዳት ካጋጠመው ይህ ነገር ይፈጠራል ተብሎ ይታሰባል።
የአእምሮ እድገት ውስንነት ብዙ ጊዜ በተለይም በማህበረሰባችን መንስኤው የእግዚአብሔር ወይም የፈጣሪ ቁጣ ነው፣ ቅጣት ነው ተብሎ ነው የሚታሰበው እና ይሄ በጣም ስህተት ነው። እስራኤል እንደነገረን ምክንያቱ በግልጽ ነግሮናል።
አሁን አንድ ልጁ አእምሮ እድገት ውስንነት አለበት ስንል ምን ማለታችን ነው? ከሌላው ልጅ ለየት የሚያደርገው በምን ምልክቶች ነው?
አንድ ልጅ ከሌሎች ልጆች የሚለየው ምንድን ነው ከተባለ የአእምሮ እድገት ችግር ያለበት ዋነኛው የአእምሮ ብቃት እና adaptive behavior ኦች ላይ በጣም ከፍተኛ ችግር ካለው ነው። በተለይም የአእምሮ አቅም የምንለው ማስታወስ ሊሆን ይችላል፣ ትምህርት የመማር ብቃት ሊሆን ይችላል። ሌሎች ከአእምሮ ጋር የተገናኙ ልዩ ልዩ ነገሮችን መስራት የማይችል ከሆነ የአእምሮ እድገት ውስንነት ከሌሎች ልጆች ይለያል እንላለን።
ሌላኛው ደግሞ adaptive behavior ነው የምንለው፣ በዕለት ተዕለት እንቅስቃሴያችን ህይወታችን ላይ የሚደረጉ የሚሰሩ ክንውኖች ላይ በጣም ከፍተኛ ውስንነት ካለ፣ ለምሳሌ ራስን መርዳት ሊሆን ይችላል፣ ራስን መንከባከብ ሊሆን ይችላል። ማንኛውም ከዕለት ተዕለት እንቅስቃሴ ጋር የተገናኘ ነገር መስራት የማይችሉ ከሆነ adaptive behavior ችግር አለ። በዚህም ምክንያቱም ከሌሎች ይለያሉ እንላለን።
እስራኤል።
አሁን እሱ በጠቀሳቸው ላይ ሁለት ነገሮች ላይ መለየት እንችላለን። አንደኛው ይሄ የአእምሮ ብቃት ክህሎት ላይ ችግር አለ። ይህም ማለት ማስታወስ፣ ነገሮችን ማስታወስ፣ ችግር የመፍታት ክህሎት፣ የተለያዩ ከአእምሮ እውቀት ጋር ከሚጠይቁ ነገሮች ጋር የተገናኘ ነው። ቁጥሮችን፣ ምክንያታዊ መሆን፣ ለሚያደርጉት ነገር ምክንያታዊ የሚሆን እንደዚህ አይነት ነገሮች ይታይባቸዋል። በዋነኝነት ግን ምንድነው የሚታይባቸው? Developmental delay፣ የእድገት ወደኋላ መቅረት ወይም የማርፈድ ችግር ይታይባቸዋል። ለምሳሌ አንድ ልጅ በ2 አመቱ ወይም በ3 አመቱ በእግሩ መቆም ይችላል ከተባለ እነሱ ጋር ያ ነገር ቶሎ ላይፈጠር ይችላል። አርፍደው ወደ ኋላ ቀርተው ከጊዜ በኋላ ነው የመቆም የሚችሉት። በተመሳሳይ አፋቸውንም የሚፈቱት ከሌላው ልጆች በተለየ አርፍደው ነው። ይህ ስል ግን ለሁሉም ይሰራል ማለት አይደለም። ግን እያንዳንዱ ላይ የተለያየ ምልክቶችን ያሳያሉ። ወደኋላ developmental delay እንለዋለን። እንደዚህ አይነት ችግሮችን ያሳያሉ ልጆቹ።
አሁን የጠቀሷቸው ምልክቶች ማለትም ራስን መንከባከብ፣ በየቀኑ የተለያዩ ክህሎቶች ማዳበር፣ በፍጥነት ለውጥ አለማሳየት፣ ተግባቦት ችግር መታየት፣ የተለያዩ ምልክቶች አሉና አሁን የጠቀሷቸው በሁሉም ደረጃ ላይ ተመሳሳይ ነው? በሁሉም ልጆች ላይ ይመሳሰላል? ምክንያቱም አእምሮ እድገት ውስንነት ደረጃዎች አሉት። ከፍተኛ፣ መካከለኛ፣ ዝቅተኛም ደረጃዎች አሉት። እና አሁን የጠቀስኳቸው በሁሉም ላይ የሚታዩ ናቸው ወይስ በተወሰኑ ላይ ነው?
ትክክል ነው። የአእምሮ እድገት ውስንነት አሁን ላይ አራት ክፍሎች አሉት። የመጀመሪያው mild intellectual disability የሚባል አለ። ሁለተኛው ደግሞ moderate የሚባል አለ። ሶስተኛው ደግሞ severe የሚባል አለ። አራተኛው ደግሞ በጣም ሰፊ የሆነው ከፍተኛ ወይም profound የሚባል አለ። እነዚህ አራቱም የተለያየ አይነት ልጆቹ ላይ የሚታዩ የባህሪ፣ የ functioning፣ የ intellectual functioning ችግሮች ይታያሉ። ስለዚህ ሁሉም ላይ ተመሳሳይ አይደሉም፣ ይለያያሉ ማለት ነው።
እስራኤል፣ በዚህ ላይ የምትጨምሩ አለ? አራት የተለያዩ ደረጃዎች አሉ፣ የተለያዩ ክፍሎች አሉ። በአራቱ የተለያዩ ክፍሎች ላይ የሚታዩ ምልክቶች በአራት ምንድን ናቸው? ደረጃው አንድ፣ ከፍተኛው፣ መካከለኛው፣ ዝቅተኛው ደረጃ ስናስቀምጣቸው በመጀመሪያው ደረጃ ከአነስተኛው አእምሮ እድገት ውስንነት ያለበት ምድብ የሚቀመጡት የሚታዩት ምልክቶች ምንድን ናቸው? በመካከለኛውስ?
ይህንን ደረጃቸውን የምንለየው ወይም አንዱ ከአንዱ የሚለያይበት ነገር ምንድን ነው? የሚያስፈልጋቸው የእገዛ መጠን። አሁን ለምሳሌ mild ላይ የመጀመሪያው ላይ ያለው ብዙ እርዳታ አያስፈልገውም። ብዙ ነገሮችን በራሱ መፈጸም ማከናወን ይችላል። አንዳንድ ነገሮች ላይ ነው ሊቸገር የሚችለው። በተመሳሳይ ደረጃው ከፍ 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 እያለ በመጣ ቁጥር ምንድን ነው የሚያስፈልጋቸውም እገዛ እየመጣ እየበዛ ይመጣል ማለት ነው። ለምሳሌ መጨረሻ ላይ profound የምንለው ከፍተኛ ደረጃ ላይ ያለው እሱ ከሰውም አልፎ የተለያዩ የቴክኖሎጂ ድጋፎች የሚያስፈልጉት ይሆናል። ለምሳሌ ከቦታ ቦታ መንቀሳቀስ አስቸጋሪ ሊሆንባቸው ይችላል። ራሳቸውን በራሳቸው ንጽህና መጠበቅ ሊያስቸግራቸው ይችላል። ስለዚህ ከኛም ከሰው አልፎ የተለያዩ የቴክኖሎጂ እገዛዎችን የሚፈልጉ፣ ስለዚህ እነዚህ አራቱን ምድቦች የምንለያቸው ምንድን ነው በሚያስፈልጋቸው ድጋፍ መሰረት ነው የምንለያቸው ማለት ነው። የሚያስፈልገው ድጋፍ ከፍ ባለ ቁጥር የችግሩ የደረጃ ከፍ እያለ ይመጣል ማለት ነው።
እዚህ ላይ ለመጨመር እነዚህ አራቱ ደረጃዎች የሚለያዩበት ዋነኛ ምክንያት ልጆቹ ባላቸው የአእምሮ አቅም ወይም በተለምዶ አጠራሩ ወይም ስሙ IQ ወይም IQ የሚባል አለ። IQ የአእምሮ አቅም መለኪያ መሳሪያ ነው እና ለምሳሌ mild ወይም ዝቅተኛ ደረጃ የምንለው ከ70 በታች ከሆነ ነው። ከፍተኛ የምንለው ደግሞ ከ20 00 ወይም ከ20 percent እንዴት ነው percent በታች ከሆነ ነው። ስለዚህ የአእምሮ አቅማችን በጣም ዝቅተኛ ከሆነ intellectual ችግር አለ እንላለን።
ይህንን የጠቀስካቸው አእምሮ መለኪያ ወደ ሀገራችን ስንመጣ እንዴት ነው? ቅድም አራት ደረጃዎች አሉ። አንድ ሰው ከአእምሮ እድገት ውስንነት አለበት ከተባለ በቃ አንድ ላይ በጅምላ ነው የሚቆጥሩ። በቃ አእምሮ እድገት ውስንነቱ ከፍተኛ አድርጎ ነው የሚቆጥረው። አሁን ማህበረሰቡ ስለ አእምሮ እድገት ውስንነት ያለባቸው አመለካከት ከምን ያህል ነው? እነዚህን ደረጃ ይረዳሉ? ከፍተኛ ደረጃ ምንድነው የሚገኙት እና ዝቅተኛ ደረጃ የሚገኙት አእምሮ እድገት ውስንነት ያለባቸው ህብረተሰብ ክፍሎች የተለያየ ነገር አለባቸው። ይህንን ሌላው ጉዳት የሌለበት ሳያቸው እኩል የሚረዳቸው ወይስ አንድ ላይ ነው የሚረዳቸው? የማህበረሰቡ አመለካከት እንዴት ታዩታላችሁ?
አሁን የኛ ማህበረሰብ ላለበት ከፍተኛ የግንዛቤ ችግር ዋነኛ ምክንያት እኔ የምለው የባለሙያ ከፍተኛ እጥረት ወይም ባለሙያ የለም። በዚህ ምክንያት ማህበረሰቡ በቅጡ አይረዳውም። ሁለተኛ ደግሞ ማህበረሰቡ ለመረዳት ዝግጁ አይደለም። መጀመሪያ ደምድመዋል። ቀጥሎ ደግሞ የእነሱ ችግራቸው ምን እንደሆነ የማወቅ ፍላጎት የላቸውም።
እዚህ ላይ ምን አለ እኔ የምጨምረው ሀሳብ፣ አጠቃላይ ስለ አእምሮ እድገት ሁኔታዎች በምንመለከትበት ጊዜ ያለው የማህበረሰብ ግንዛቤ በጣም አናሳ ነው። በጣም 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 አናሳ ነው ከሚባለው በላይ ማለት ነው። ምንድነው አንደኛው ሁሉንም አካል ጉዳቶች ካየ የእግዚአብሔር ቁጣ ነው ብለው የሚረዱ ብዙ ሰዎች፣ ህዝቦች አሉ። አንደኛው ይሄ ችግር አለ። ሁለት ደግሞ ደረጃውን የሚለዩበት አይደለም። እንደ ማህበረሰብ በቂ የሆነ ባለሙያ አለ እንደ ሀገር ለመወሰን በጣም ከባድ ነው። ምክንያቱም ብዙ ነገሮችን የምንጠቀመው ከውጩ ዓለም copy imitate በማድረግ ነው። ስለዚህ እኛ ጋም መስፈርቱ criteria ው አለ ለማለት በጣም ይከብዳል። ግን ማህበረሰቡ ላይ በጣም የሆነ ትልቅ የሆነ የአመለካከት ችግር አለ። እንደ ምስራቅ አፍሪካ ገና እየተነቃቃ ያለ ጉዳይ ነው ይሄ ሁኔታ። ስለዚህ የማህበረሰቡ awareness ግንዛቤ በጣም ከባድ ሁኔታ ላይ ነው ያለው።
የማህበረሰቡ ግንዛቤ ዝቅተኛ ሊሆንበት የቻለበት ምክንያቱ ምንድን ነው? ስርዓተ ትምህርቱ ስለነሱ አያስተምርም ወይስ ሚዲያው በስፋት ግንዛቤ አይፈጥርም? ወላጆች ልጅ ሲያጋጥማቸው ወይም ሲወልዱ ይደብቃሉ? ግንዛቤ ማስጨበጫ ስራዎች ሂደቱ እንዴት ነው የሚታዩት?
በሁሉም አቅጣጫ ካየነው በሁሉም እንደ ሀገር ችግር አለብን ብያለሁ። የመጀመሪያው ሚዲያ እዚህ ነገር ላይ ትኩረት አድርጎ እየሰራ አይደለም። ካለን ከአእምሮ እድገት ሁኔታዎች ጋር ከሚኖሩ ልጆች ጋር ብዛት አንጻር ገና ነው ያለው ሁኔታ ማለት ነው። ሌላው ደግሞ ምንድነው ትምህርት ስርዓቱ ሲዘጋጅ እንደነዚህ አይነት ልጆችን አካቶ ለነሱ የሚሆን ማስተማሪያ መንገዶችን ቀርጾ አይደለም። ከትምህርት ፖሊሲ ጋር የተገናኘውም ነገር ብዙ አልተሰራበትም። ሁለት ደግሞ እንደ መንግስትም ይሄ ጉዳይ ትኩረት አልተሰጠውም። አሁን የባለፈውን የትምህርት ስርዓት መመልከት ይቻላል። ካየኸው አካል ጉዳት የሌለባቸው ልጆች ላይ ትኩረት አድርጎ የሚሰራ እንጂ ይሄ ከአእምሮ እድገት ሁኔታዎች ጋር በተገናኘ ምንም የተሰራ ነገር የለም። ሁለት ደግሞ ችግሩን ከሰይጣናዊ አሰራር ጋር የሚያገናኙት አሉ። በእንደዚህ አይነት ልጆች ካሉ በቃ ሰይጣን ይዟቸው ነው የሚል አመለካከት እንጂ እንደ አካል ጉዳት አይቆጠርም። ስለዚህ ብዙ ጊዜ ወደ እምነት ተቋም በመሄድ የተለያዩ እምነታዊ የሆኑ ልምምዶች ነው የሚያደርጉት እንጂ ሳይንሳዊውን መንገድ ተከትለን ለነሱ የሚሆን ነገር እያዘጋጀን አይደለም። ስለዚህ እንደ ማህበረሰብ ገና እንደ መንግስትም እንደ ሀገርም ገና ብዙ ያልሰራናቸው ስራዎች አሉ። ምንም እየተሰራ አይደለም። ምክንያቱም አሁን አንዳንድ የመንግስት ትምህርት ቤቶች ተቋሞች አሉ፣ እኔ የማውቃቸው ብዙ አሉ። እነዚህ ልጆች በክፍል ውስጥ እንኳን ትንሽ ወይም small group ወይም አንድ one to one ነው የመማር ስርዓቱ መሆን ያለበት። ነገር ግን ብዙ ጊዜ ካየ ብዙ ልጆች ይመጡና አንድ ቦታ ላይ ይቀመጣሉ። ይህን ደግሞ ሁሉም ተማሪዎች የተለያየ ባህሪ ስላላቸው፣ አንዱ ከአንዱ የተለያየ ባህሪ ስላላቸው ለእያንዳንዱ አንድ መምህር ያስፈልጋል። እርግጥ ነው በትክክል ይሄን አሁን ያለውን ልጆች በሙሉ ሊደርስልን የሚችል የሰው ኃይል የለም። ግን ቦታዎች እየተመቻቹ አይደሉም። ማስተማሪያ ቦታዎች ግቢያቸው በጣም ጠባብ ነው። አንድ ትምህርት ቤት በጣም ብዙ ልጅ ይይዛል እና ይሄ ያለው ምንድነው ሳይንሳዊ መንገድ ተከትለን እያስተማርን አይደለም። ስለዚህ ማህበረሰቡ ገና ነው awareness ኡ፣ እንደ ሀገር ነው ችግሩ ያለው።
በተጨማሪም የማህበረሰባችን ዋነኛ ችግር መንስኤ የችግሩ መንስኤ ይመስለኛል ማህበረሰባችን culture ላይ ወይም ባህል ላይ ትኩረት ያደረገ ነው። ሳይንሱን መሰረት ያደረገ የአኗኗር ስልት የለንም። በዚህ ምክንያት ሁሉም ማህበረሰብ በፍጥነት ለመወሰን ይሆናል ማለት ነው።
አሁን የተዘረዘረካቸው ችግሮች በተለይ በመንግስት ደረጃ አእምሮ ውስንነት ላለባቸው ህብረተሰብ ክፍሎች እየተደረገ ያለው ድጋፍ ክትትል የተጠበቀውን ያህል አይደለም። ብዙ ነገሮች ይቀራሉ ብለህ ከጠቀስክ አሁን ላይ ትኩረት ሰጥቶ የሚሰሩ ተቋማት እነማን ናቸው? መንግስታዊ ያልሆኑ ተቋማት ወይስ ከውጭ ሀገር የመጡ በጎ አድራጎት ተቋም ከፍተው ድጋፍ የሚያደርጉ?
እውነት ለመናገር መንግስት በራሱ ከፍተኛ ጥረት እያደረገ ነው። ለምሳሌ ዋልታ አዲስ ዛሬ ለመስማት የተሳናቸው ስለ አእምሮ እድገት ውስንነት ግንዛቤ መስጫ ፕሮግራም ማዘጋጀቱ በጣም ጥሩ ነው። ሁለተኛ ደግሞ የግል ድርጅቶች ከፍተኛ ስራ እየሰሩ ነው። ስለዚህ ጥሩ እንቅስቃሴ አለ በሀገራችን በተለይም በግል።
ብዙ ድርጅቶች አሉ ከዚህ ጋር በተገናኘ የሚሰሩ። ለምሳሌ የክቡር አቶ አባዱላ ገመዳ ድርጅትን ዲቦራ ፋውንዴሽን የምታውቁት ነው። አዎ ብዙ እንቅስቃሴዎችን ብዙ ስራዎችን እየሰራ ያለ ተቋም ነው። ከግንዛቤ መፍጠር ጋር በተገናኘ ራሱ ባለፈው ወዳጅነት አደባባይ March with ዲቦራ ፕሮግራም አዘጋጅቶ ብዙ ነገሮችን እየሰራ ያለ፣ አሁን ላይም ለተማሪዎች የተለያዩ ነገሮችን እየሰራ ትምህርት ቤቶችን እያቋቋመ የተለያዩ አገልግሎት የሚያገኙበትን ሁኔታ እያመቻቸ ያለ ተቋም ነው። በዚህ አጋጣሚ ክቡር አቶ አባዱላ ገመዳንን ማመስገን ፈልጋለሁ። በተጨማሪ ከዚህ ጋር በተገናኙ ብዙ አሁን ላይ እየተቋቋሙ ያሉ የግል ተቋሞች ብዙዎች ናቸው። ኒያ ፋውንዴሽን፣ ሌላ ደግሞ ነህሚያ ፋውንዴሽን ራሄል ናት ዋናዋ ኃላፊዋ። እሷ ያቋቋመችው ከኦቲዝም ጋር በተገናኘ ብዙ ነገሮችን እየሰሩ ይገኛሉ። እንዲሁም አንዳንድ international ትምህርት ቤቶች በዚህ ዙሪያ ላይ በጥልቅ በደንብ ይሰራሉ። የተለያዩ ድርጅቶች አሉ። ነገር ግን አሁንም ወደ መንግስት ስንመጣ በትክክል ያው ግንዛቤ እየተፈጠረ ነው። ነገር ግን ወደ ውስጥ ገብቶ የመስራት ችግሮች፣ ሁኔታዎች አሉ። ተስፋ አደርጋለሁ ወደፊት ላይ በደንብ እንደሚሰራ።
አሁን ከጠቀስካቸው ድርጅቶች በምን ግለሰብ በግል ጽንሰ ሀሳብ የተቋቋሙ ናቸው። አባዱላ ልጁ አእምሮ ውስንነት ስላለባት የከፈተው ድርጅት ነው። ትልቅ ነው። በመላ ሀገሪቱ ለሚገኙ አስተዋጽኦ ያደርጋል። ያ ፋውንዴሽንም ጥሩ ስራ እየሰራ ነው። ነህምያም ትልቅ ስራ እየሰሩ ነው የሚገኙት። እና እነዚህን በጎ አድራጎት ድርጅቶች ለማጠናከር መንግስት በምን ያህል መንገድ ድጋፍ ያደርግላቸዋል?
እዚህ ላይ ብዙ ድጋፎችን ያደርጋል። ለምሳሌ ማየት እንችላለን። ክቡር አቶ አባዱላ ገመዳ ጋር በተገናኘ ሰፊ የልጆች መቆያ፣ መማሪያ፣ የተለያዩ ሕክምናዎችን የሚያገኙበት ቦታ በነፃ ሰጥቷቸዋል። በጣም ሰፊ ቦታ። በተመሳሳይ ለኒያምፍ ድርጅት ቦታ፣ ህንፃ መስሪያ ቦታ ሰጥቷቸዋል። እንደዚህ ላሉ ተቋማት የተለያዩ የገንዘብም ይሁን የቦታ ድጋፍ እያደረገ ይገኛል። መንግስት አሁን ላይ እንደዚህ አይነት ድጋፎችን ያደርጋል። በዚህ ሊመሰገን ይገባል።
ያው በዋናነት የድጋፍ አይነቱ የመሬት ድጋፍ ነው። ግን ሌላ ያስፈልጋል የምለው በዋናነት የኢኮኖሚ ድጋፍ በጣም ያስፈልጋል። ልጆቹ የሚማሩበት ቦታ መሬት ብቻ ሳይሆን ሌሎች መሳሪያዎች ስለሚያስፈልጉ የኢኮኖሚ አጠቃላይ ድጋፍ መደረግ አለበት።
አሁን ላይ የመንግስት የተለያዩ ድርጅቶች በተለይ አእምሮ ውስንነት ያለባቸው ህብረተሰብ ክፍሎች የሚሰሩ ተቋማት ላይ ማጠናከሪያ ድጋፍ ያደርግላቸዋል። ነገር ግን መንግስት ራሱ ከፍቶ የተለያዩ ክልል ለሚገኙ አእምሮ ውስንነት ያለባቸው ዜጎች ተቀብሎ የሚያስፈልገውን ድጋፍ ማድረግ ረገድ ብዙ የጎላ እንቅስቃሴ አይታይም እና ይህም አንዱ ችግር ነው። መንግስት ኃላፊነት ወስዶ ቢያከናውን ችግሩ ይቀረፋል የሚል ተስፋ ይኖረናል። የግሉት ማጠናከር አስተዋጽኦ አለው። ድርጅቶቹን ለማጠናከር አስተዋጽኦ ቢያደርግም በፖሊሲ ደረጃስ እንዴት ነው? አእምሮ ውስንነት ያለባቸው ዜጎች በማካተት የሚታዩ ነገሮች አሉ። ስርዓተ ትምህርቱ በጤናው በስፖርቱ ዘርፍ እንዲንቀሳቀሱ አካቶ ተቀብሎ ያስተናግዳቸው ይገኛል። ሌሎች ሀገራት በና ኬንያ፣ ኡጋንዳ አእምሮ ውስንነት ያለባቸው በፖሊሲ አካተው እንደማንኛውም ዜጋ አገልግሎት ይሰጣሉ። ስራ ቦታ ይቀጥራሉ። ከቀረጥ ቅናሽ ይደረግላቸዋል። ወደ ሀገራችን ስንመጣስ?
የተለያዩ ከአካል ጉዳት ጋር የተገናኙ መሳሪያዎችን ከቀረጥ ከግብር ነፃ ናቸው። ይህን እርግጠኛ ሆኖ መናገር ይቻላል። ሌሎች አካቶ ላይ ደግሞ ብዙ ጊዜ አሁን እኛ ሀገር እየተለመደ ያለው ልዩ ፍላጎት ያላቸውን ልጆች ለብቻቸው ተገለው እንዲማሩ እንጂ ማህበረሰቡ ላይ ተቀላቅለው እንዲማሩ እየተደረገ እየተደገፈ አይደለም። ይሄ አካቶ የሚባለው የትምህርት ስርዓት እኛ ሀገር ብዙም አልተለመደም። እዚህ ላይ ማንሳት የምፈልገው ልጆች ወይም ተማሪዎች አንድ ላይ መማር ከቻሉ ወደፊት በጋራ አብረው መኖር ይችላሉ ብዬ አምናለሁ። ይህም ማለት ገና ከልጅነታቸው ጀምሮ አካል ጉዳት ያለበትም የሌለበትም ማህበረሰብ እኩል አንድ ቦታ ላይ እየተማረ አብሮ ካደገ ሌሎች አካል ጉዳት የሌለባቸው ማህበረሰቦች ችግሩን የመረዳት የማወቅ ነገር አለ። ይህም ወደፊት የተለያዩ አካል ጉዳት ያለባቸው ልጆች ዜጎች መጥተው ስራ ለመቀጠር የተለያዩ ነገሮችን ለመፈጸም ቢፈልጉ አብሯቸው ከልጅነት ጀምሮ ስላደጉ የመረዳት የመቀበል ነገር አለ። አሁን ላይ ግን አካቶ በራሱ በደንብ እየተለመደ አይደለም። ስለዚህ ለብቻቸው አሁን ለምሳሌ ማየት ይቻላል። ሰበታ ያለው የአይነ ስውራን boarding ትምህርት ቤት አለ። በተመሳሳይ እዚሁ አዲስ አበባ ላይ አልፋ መስማት የተሳናቸው ትምህርት ቤት አለ። ትንሽ ናቸው አካቶን እየተገበሩ ያሉ ተቋሞች። ስለዚህ አሁን ላይ ብዙም እየተሰራበት አይደለም ብዬ አምናለሁ በግሌ ካለኝ ልምድ ስነሳ።
ዋነኛው የችግሩ ምክንያት ህጎቹ ወደ ተግባር አለመዋላቸው ነው። ምንም እንኳን ፖሊሲ ህጎች ቢኖሩም መንግስት ያስቀመጣቸው የዘረዘራቸው ህጎች ቢኖሩም እንኳን ወደ ተግባር የትኛውም አካል እየዋለው አይደለም።
አሁን ህጎቹ ላይውሉ የቻሉበት ምክንያቱ ምንድን ነው? አስፈጻሚ አካላት ተረክበው አገልግሎት አይሰጡም ወይ ኃላፊነት አይወጡም ወይስ አገሪቱ ዓለም አቀፍ ህጎች ተፈራርማ ተግባራዊ የምታደርግበት ፕሮቶኮል አልፈረመችም? ችግሩ መንስኤ ምንድን ነው?
ትክክል ነው። አስቀድሜ እንደነገርኩ ሁሉም አካል ላይ የግንዛቤ ችግር አለ። ህጎች ቢቀመጡም የመስራት ነገር ላይ በጣም ደካማ ነን። ስለዚህ የግንዛቤ ችግር ነው።
እንግዲህ እነዚህ ልጆችን ማስተማር ስንፈልግ ቦታ እንጠይቃለን። ለእያንዳንዱ ልጅ አንድ መምህር ያስፈልጋል የምንል ከሆነ ለዛ መምህር ደሞዝ፣ የተለያዩ ነገሮች ማሟላት አለብን። በተመሳሳይ ደግሞ እነሱ ልጆች የምናስተምርበት way ትንሽ ለየት ይላል። እንደ መደበኛው ትምህርት ቤት ወይም እንደ መደበኛ under quotation ክስተቱልኝና እንደ መደበኛው ልጆች በምናስተምርበት መንገድ ማስተማር በጣም ከባድ ነው። ምክንያቱም ሁሉም ነገር breakdown አድርገን ከፋፍለን እያንዳንዱ ነገር ከፋፍለን እነሱ ሊረዱት በሚችሉበት መንገድ ነው ማስተማር ያለብን። ስለዚህ እነዚህ ነገሮች resource ይጠይቃሉ። በጀት ከፋይናንስ ጋር በተገናኘ ብዙ ነገሮችን ይጠይቃሉ። ስለዚህ እነዚህ ነገሮች የበጀትም ችግር አለ፣ ፖሊሲውም አለ፣ ተግባራዊ መደረጉ ነው ችግሩ። ይህ ፖሊሲው አለ ብዙ ቦታዎች ላይ international ቦታዎች ላይ በዚህ ጉዳይ ላይ ተፈራርመናል። የተለያዩ ሰነዶች ማየት ይቻላል። ሌላው ደግሞ ምንድነው ችግሩ? በዋነኝነት ማህበረሰቡ ግንዛቤ። አንድ እናት ከአካል ጉዳት ጋር የተወለደ ልጅ ካላት ማህበረሰቡ ምን ይላታል? ያንን በመፍራት ቤት ውስጥ ብዙ አመት ትደበቃለች። ስለዚህ ልጁ ቶሎ ድጋፍ፣ ትምህርት የማግኘት እድል አይኖረውም። ይህም ማለት አሁን እነዚህ ልጆች በምናገኛቸው ጊዜ ለማስተማር የተለያዩ ነገሮችን ለማድረግ ችግሩ ቶሎ መያዝ መገኘት አለበት። ቢያንስ ቢያንስ ከ4 አመት ጀምሮ ማለት ነው። እድሜው እየጨመረ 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 በመጣ ቁጥር የመፍትሄውን ለማምጣት በጣም እየከበደ እየከበደ ይመጣል። ስለዚህ ብዙ ጊዜ ልጆች ይደበቃሉ፣ ቤት ውስጥ እንዲደበቁ ይደረጋል። ይህም ችግር ነው። በጀት፣ ፋይናንስ፣ የተለያዩ ችግሮች አሉ። የቦታ የባለሙያ እጥረትም አለ። አሁን ላይ እንደ ሀገር ስለ አእምሮ እድገት ሁኔታዎች የሚያስተምር ራሱን የቻለ ዩኒቨርሲቲ እንኳን የለንም፣ ተቋም የለንም። ልዩ ፍላጎት ወይም ሳይኮሎጂ የሚማሩ ተማሪዎች ናቸው በዚህ ዙሪያ ላይ እየሰሩ ያሉት እንጂ ራሱን ችሎ ከአእምሮ እድገት ሁኔታዎች ጋር የተገናኘ ትምህርት የለም። ስለዚህ ከትምህርት ሚኒስቴርም ጋር ጉዳዩ ይገናኛል። እዚህ ላይ በደንብ መሰራት ያስፈልጋል። ለምን WHO በቅርቡ ባወጣው research ላይ ከ34 ልጆች አንዱ ከአእምሮ እድገት ሁኔታዎች ጋር የተገናኘ ነው የሚወለደው ብሏል። ስለዚህ ቁጥሩ ከጊዜ ወደ ጊዜ በጣም እየጨመረ ነው የመጣው። ስለዚህ እዚህ ላይ ትኩረት አድርጎ መስራት ያስፈልጋል።
ለግል ድርጅቶችም ለመንግስትም ድርጅቶች የተለያዩ ድጋፎችን ማድረግ ያስፈልጋል። ፖሊሲዎችን ማስፈጸም ያስፈልጋል ማለት ነው።